የትግራይ ጀነራሎች መፈንቅለ መንግስት። የትግራይ ክፍፍልና ውጥረት ኢትዮጵያ ውስጥ ያለው አንድ የፖለቲካ መልክ ነው። በህወሓት መካከል የተፈጠረው ክፍፍልና ውዝግብ ወደማይገመት ደረጃ ላይ ደርሷል። በነጌታቸው ህወሓትና በነ ዶክተር ደብረጽዮን ህወሓት መካከል የተፈጠረው ክፍፍል ሌላ ሶስተኛ ኃይል ብቅ እንዲል አድርጓል። ይህ ኃይል ሁለቱም ሊያዙት የሚፈልጉት ነበር። ነገር ግን ለሁለቱም አልታዘዝም፣ እንዲያውም እኔ ያዛችኋለሁ ብሎ ያልተገመተው ውጥረት ፈጥሯል። ጀነራሎቹ ስም ያልተሰጠው ነገር ትግራይ ውስጥ እየፈጸሙ እንደሆነም ተሰምቷል። የትግራይን ፖለቲካ ስራዬ ብለው የሚከታተሉት እስካሁን ስያሜ ያልተሰጠውም እንጂ ይህ ጉዳይ ቀለል ያለ መፈንቅለ መንግስት ሊባል እንደሚችል በማስረጃ እየሞገቱ ይገኛል። ጀነራል ታደሰ ወረደ ግን ይህን የወሰድነው ትግራይን እየገነፈለ ካለ የፖለቲካ ጦስ ለመታደግ ነው ሲሉ ተደምጠዋል። በትግራይ የታጠቀው ሊያሸንፍ ይሆን? የፌዴራል መንግስቱ ውሳኔ ምን ይሆናል? ይህንን ጉዳይ ዘርዘር አድርገን እንመለከተዋለን። አብራችሁን ቆዩ። ጌታቸው ረዳ ከርዕዮት ሚዲያ ጋር በነበራቸው ቆይታ አሁን በትግራይ ካለው ሁኔታ አንጻር fail አድርጌያለሁ ብለህ ታምናለህ ወይ በሚል ከጋዜጠኛ ቴዎድሮስ ለቀረበላቸው ጥያቄ ጥርጥር የለውም፣ አሁን ትግራይ ውስጥ ባለው ሁኔታ እኔ አፍራለሁ። እኔ በግሌ ትግራይ ውስጥ ሲሆን በማየቴ እንደወደቅኩ ወይም fail እንዳደረግኩ አምኜ እቀበላለሁ ሲሉ ተደምጠዋል። አቶ ጌታቸው ረዳ አሁን ትግራይ በበላይነት እየመራ ላለው ጊዜያዊ አስተዳደር ዋና ሰው ሲሆኑ አሁን ባለው ህጋዊ መሰረት የትግራይ የበላይ አዛዥና መሪ ናቸው። አቶ ጌታቸው በቀረን ጊዜ አሁን ትግራይ ውስጥ ያለውን ክፍፍል ከቁጥጥር ውጭ እንዳይወጣ አደርጋለሁ ሲሉ ተደምጠዋል። አቶ ጌታቸው ይህን እያሉ ባሉበት ወቅት ግን ከትግራይ እየተሰማ ያለው ተገማች ያልሆነ ተግባር ነው። ነገሮች ከቁጥጥር ሊወጡ ስለሆነ በሚል የትግራይ ጸጥታ ኃይሎች አንዳንድ ድንገተኛ ትዕዛዞችን ሰጥተዋል። ጌታቸው ረዳን ጨምሮ ማንም ሹምሽር እንዳያደርግ ትዕዛዝ አስተላልፈዋል። እንደሚታወቀው የትግራይ ጸጥታ ኃይሎች ከሁለቱም የህወሓት አንጃ ራሳቸውን አግለው ወገንተኝነታችን ለትግራይ ህዝብ ነው የሚል አቋም ይዘው መቆየታቸው ይታወቃል። በነ ዶክተር ደብረጽዮን የሚመራ ህወሓት የነ ጌታቸው ረዳን ሹምሽር ከሻረ በኋላ እነዚህ የጸጥታ ኃይሎች ተግባራዊ እንዲያደርጉት ጠይቀው ነበር። ይሁን እንጂ የነ ጀነራል ጻድቃን ገብረትንሳኤ መልስ ከዚህ በኋላ ለስልጣን ተብሎ የሚሞት የትግራይ ወጣት የለም የሚል ጠንከር ያለ ምላሽ ነበር የሰጡት። የጸጥታ ኃይሉ ገለልተኛ ሆኖ ለወራት በጭቅጭቁ ዳር ቆሞ ቆይቷል። ነገር ግን የጸጥታ ኃይሉ ዳር ቆሞ መመልከቱ ቀስ እያለ እሳት ወደ ራሱ እየመጣ እንደሆነ ሳይረዱ አልቀረም። እናም ማንም ያልጠበቀውን እርምጃ ወስዷል። እሱም በትግራይ ውስጥ ጌታቸው ረዳም ሆነ ዶክተር ደብረጽዮን አታዙንም የሚል ሆኗል። ይህ ማለት የመጨረሻ አዛዥ እኔ ነኝ የሚል ይዘት ያለው መግለጫ የጸጥታ ኃይሉ ሰጥቷል። ይህም በትግራይ ውስጥ ሌላ ሶስተኛ ቡድን ሆኖ ብቅ ብሏል። ይህን ያረጋገጡት ደግሞ የትግራይ ክልል ጊዜያዊ አስተዳደር የጸጥታ ቢሮ ኃላፊ የሆኑት ራሳቸው ያሉበትን ጊዜያዊ አስተዳደር ሹምሽር ማድረግ እንደማይችል አስታውቀዋል። በዚህ ጉዳይ ላይ የፌዴራሉ መንግስት ይህ ዝግጅት እስከሚጠናቀርበት ድረስ ምንም አይነት ምላሽ ከመስጠት ተቆጥቧል። ጀነራሉ የሰጡት መግለጫ ትዕዛዝ ነው። ጊዜያዊ አስተዳደሩ በትግራይ ውስጥ መሾም ሆነ መሻር ማቆም አለበት ብሏል። ይህ ነገር ከህግ አንጻር ከተቃኘ እንደ መፈንቅለ መንግስት ጭምር ሊታይ የሚችል ነው። ምክንያቱም አሁን ባለው ስርዓት የትግራይ አስተዳዳሪ ጊዜያዊ መስተዳደሩ ነው። ጊዜያዊ መስተዳደሩ የመሾምና የመሻር ስልጣን አለው። ይህን ስልጣን ያገኘውም ከፌዴራል መንግስቱ ጋር ባለው የህግ ትስስር ነው። ምክንያቱም የክልሉ ህጋዊ አስተዳደርና በክልሉ ላይ ኃላፊነት ያለበት ጊዜያዊ አስተዳደሩ ነው። የዚህ አስተዳደር ዋና ኃላፊ የሆኑት አቶ ጌታቸው ረዳ ስልጣናቸውን ተጠቅመው በህጉ መሰረት ከስልጣን ማንሳትና መሾም ይችላሉ። ይህ መግለጫ እስኪሰጥ ድረስ ጌታቸው ረዳም በርካታ ሹምሽሮችን አድርገዋል። የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ነሐሴ 17 2016 ዓ.ም በህወሓት የፖሊት ቢሮ አባሏ ወይዘሮ ሊያ ካሳ ምትክ ጸጋዬ ገብረ ተክለ ገብረ ክርስቶስ የደቡባዊ ምስራቅ ዞን አስተዳዳሪ በማድረግ መሾማቸው ይታወቃል። ከዚያም በፊት አብዛኞቹ ዞኖች ጌታቸው ረዳ በሚፈልጓቸው ሰዎች ተተክተዋል። ሁለት የትግራይ ዞኖች ብቻ እነ ደብረጽዮን በሚፈልጓቸው አመራሮች ተይዘው እንደሚገኙ ተነግሮም ነበር። ጌታቸው ረዳ የወይዘሮ ሊያ ካሳን ሹምሽር ካካሄዱ በኋላ ማለትም ነሐሴ 18 2016 ዓ.ም የወጡ መረጃዎች እንደሚያመላክቱት በሰሜን ምዕራብ ዋና አስተዳዳሪና በቅርቡ ህወሓት ባካሄዱ ጉባኤ የፖሊት ቢሮ አባል ሆነው በተመረጡት ተክላይ ገብረ መድህን ምትክ የክልሉ የስፖርት ኮሚሽን ኮሚሽነር የነበሩት ተክላይ ፍቃዱ ተሹሞም ነበር። አሁን ትግራይ ካሏት ሰባት የዞን መስተዳድሮች መካከል በአሁኑ ጊዜ ስድስቱ የነ ዶክተር ደብረጽዮን አካሄድ በመቃወም የሚመሩ ሲሆን የመቀለ ከተማ ብቻ በቅርቡ በተካሄደ ጉባኤ የማዕከላዊ ኮሚቴ አባላት ሆኖ በተመረጡ ይመራል። ይህን ተከትሎም ዶክተር ደብረጽዮን በወቅቱ በሰጡት መግለጫቸው የነጌታቸው ረዳ ቡድን አባሎቻችንን እያሳደደ ነው፣ መስመሩን እየተሻገረ ነው ሲሉ ክስ አቅርበው ነበር። ይህ ብቻ ሳይሆን ሹምሽሩንም እንደማይቀበሉ መናገራቸው አይዘነጋም። ይህ ሁሉ ሲሆን የትግራይ ጸጥታ ኃይሎች ገለልተኛ እንደሆኑ ነበር። ነገር ግን ጀነራል ታደሰ ትናንትና ማክሰኞ ጳጉሜ 4 2016 ዓ.ም በሰጡት መግለጫቸው የጊዜያዊ አስተዳደሩ አመራሮችን መሾም ሆነ መሻር ማቆም አለበት ሲሉ መናገራቸው ለብዙዎች እንግዳ ነበር። ይህ የሚያሳየውም በትግራይ ውስጥ ሌላ ሶስተኛ ቡድን እየወጣ እንደሆነና ይህም ከህዝቡ ጎን ወገናል ያለው የጸጥታ ኃይሉ መሆኑ ግልጽ ሆኗል። የጸጥታ ኃይሉ ይህን ትዕዛዝ መስጠቱ ከፌዴራል መንግስቱ ጋር ሊያጋጨው አይችልም ወይ ከተባለ እንደ ሁኔታዎች የሚወሰን ይሆናል። አንዳንዶች ምናልባትም የጸጥታ ኃይሉ እንዲህ አይነት እርምጃ እንዲወስድ ከፌዴራል መንግስቱ የማርያም መንገድ ተሰጥቶት ሊሆን እንደሚችል ጥርጣሬ አለን ይላሉ። በጊዜያዊ አስተዳደሩ ምክትል ፕሬዝዳንት ሆነው በማገልገል ላይ የሚገኙት ጀነራል ታደሰ ጊዜያዊ አስተዳደሩ ባለስልጣናትን መሾም ሆነ መሻር አይችልም በሚል የመከላከል ስልጣን እንዳላቸው ግልጽ አይደለም። አንዳንዶች ይህ ድርጊት እነ ጌታቸው ትግራይ ላይ ስልጣን እንደሌላቸው ወይም እንደተነጠቁ የሚያሳይ ነው ያሉትም ለዚሁ ይመስላል። ነገር ግን ጉዳይ በመግለጫው ሲታይ የትግራይ ጸጥታ ኃይሎች ወንበር ነጠቃ አላካሄዱም። ይልቁንስ ሁለቱ ስርዓት እንዲይዙና ከማናለበኝነት ወጥተው ችግራቸውን በፖለቲካዊ መንገድ እንዲፈቱ ለማድረግ ይመስላል። በእርግጥም የማይስማሙ ከሆነ ሊተካቸው የሚችል ኃይል ያለው ሌላ አካል እንዳለ መልእክት ሊያስተላልፍ የሚችል ሆኗል። ትግራይ ውስጥ ሁለቱ ቡድኖች ፈላጭ ቆራጭ እንዳልሆኑ ለመንገርም ይመስላል። ይህ መግለጫ ከመውጣቱ በፊት አንዳንድ የትግራይ ፖለቲከኞች ሲያቀርቡት የነበረው አንድ አማራጭ አለ። እሱም የጸጥታ ኃይሎች ትግራይን ተቆጣጥረው ሁሉንም ያካተተ አዲስ መንግስት እንዲመሰረት ይህንን እንዲያደርጉ የሚል ነበር። ይህ ብዙ ተከታይ ያላቸው የትግራይ ፖለቲከኞች ጭምር ሲያቀነቅኑት ቆይተዋል። ነገር ግን ይህ ሐሳብ መልካም ነገርን ብቻ ይዞ ሊመጣ አይችልም። አንደኛ የፌዴራል መንግስት ይሁንታ ያስፈልጋል። ሌላኛው ቢሆን እንኳን ስኬታማ የመሆን ዕድል ጠባብ ነው። ዛሬ ሱዳን ውስጥ ለሁለት ተከፍለው ታሪካዊቷን ሀገር እንዳልነበረች እያደረጉ የሚገኙት ሁለቱ ጀኔራሎች አልበሽርን በመፈንቅለ መንግስት አስወግደው በሱዳን ሁሉንም ያካተተ መንግስት እንመሰረታለን ሲሉ የነበሩ ናቸው። በኋላ ላይ ግን የሚመሰረተው መንግስት ተረስቶ እኔ ልንገስ እኔ ልንገስ ብለው ተጋጭተው ሱዳንን ቁም ስቅሏን እያሳዩት ይገኛል። በትግራይም ይህ ላለመፈጠሩ ምንም ዋስትና አይኖርም። የጀኔራል ታደሰ መግለጫ አሁን ላይ የሹምሽር ክልከላ ዓላማው በህወሓት አመራሮች መካከል የተፈጠረው ልዩነት በፖለቲካዊ መንገድ ብቻ እንዲፈታ ለማድረግ ነው ሲሉ ተደምጠዋል። ጸጥታ ኃይሉን ጨምሮ ብዙ የትግራይ ፖለቲከኞች እነ ጌታቸው ረዳና እነ ዶክተር ደብረጽዮን ወደ አንድነት እንዲመጡ ነው የሚፈልጉት። ተገንጣዩ መንበረ ሰላማም ዶክተር ደብረጽዮን ጭምር የተማጸነው ወደ አንድነት እንዲመጡ ነበር። ይሁን እንጂ ዶክተር ደብረጽዮን ከነጌታቸው ጋር አንድ የማያደርግ ፖለቲካዊ ልዩነት እንዳላቸውና አንድ በማያደርግ ነገር አንድ ሁኑ አትበሉን ሲሉ ቁርጥ ያለ መልስ መስጠታቸው ይታወሳል። እንግዲህ በዚህ ሁኔታ የጸጥታ ኃይሉ እንዲህ አይነት ውሳኔ ማሳለፉ በትግራይ ያለውን ውጥረት እንዳይለይ ሊያደርገው ይችላል። በፖለቲካ ውስጥ እኩል አሸናፊ ሲፈጠር ብዙም አይታወቅም። ይልቁንስ አሸናፊው ተሸናፊውን በልቶ ይቀጥላል። ከዚያ መረጋጋት ይሆናል። በትግራይም የነጌታቸው ረዳ ቡድን የበላይነቱን እያዘ እንደሆነ በግልጽ ሲታይም ቆይቷል። የአሁኑ የነ ጀነራል ታደሰ ወረደ መግለጫ ግን ነገሮች ባሉበት እንዲቀጥሉ ሊያደርግ የሚችል ሆኗል። በእርግጥ የትግራይ ሕዝብ ሶስተኛ አማራጭ እንዲያይና ሌላ ጠባቂ ኃይል እንዳለው በማሳየት መረጋጋትን ሊፈጥርለት ይችላል። በአሁኑ ወቅት የክልሉ የጸጥታ ቢሮ ኃላፊ የሆኑት ሌተናል ጀነራል ታደሰ ወረደ በመግለጫቸው በመንግስት ኃላፊዎች ላይ ያሉ አመራሮች ስልጣናቸውን ተጠቅመው አንዳንዶችን ከስልጣን የማውረድና አዲስ የመሾም ተግባር እየታየ ነው ሲሉ በክልሉ ስላለው ሁኔታ አስረድተዋል። የኛ ወይም የትግራይ ጸጥታ አካላት ጥያቄ አስተዳደሩን ለመለወጥ እየተደረገ ያለው መሾምና ማውረድ እንዲቆም ነው ሲሉም በመግለጫቸው ላይ አክለዋል። ጄኔራሉ በጋዜጣዊ መግለጫቸው ላይ ጊዜያዊ አስተዳደሩ ሹምሽር ማካሄድ በክልሉ ያለውን ፖለቲካዊ ውጥረት ወደ ባሰ ደረጃ ሊያሸጋግረው እንደሚችል ስጋት እንዳላቸውም ገልጸዋል። ተባብሶ በመቀጠል እየፈነዳ ነው ያለው ገንፍሎ የሚፈስ የፖለቲካ ቀውስ ነው የሚታየው ሲሉ አስጠንቅቀዋል። በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራ ቡድን በጊዜያዊ አስተዳደሩ 50+1 ድርሻ የህወሓት ነው በማለት ስልጣን ለመቆጣጠር የሚያደርገው ሙከራም መካረሩን መጨመሩን ተናግረዋል። ከዚህ ቀደም ጀነራል ታደሰ ወረደ የሚመሩት የትግራይ ኃይሎች ክልሉን እያስተዳደረ ባለው ፓርቲ ውስጥ መከፋፈል ቢፈጠርም የትግራይ ጸጥታ ኃይሎች ገለልተኛ ሆነው እንዲቀጥሉ ጥሪ አቅርቦ ነበር። አሁን የሚታየው የጸጥታ ኃይሉ የሁለቱም አለቃ የመሆን እንቅስቃሴ ነው። ይህም በትግራይ እርስ በርስ ግጭት እንዳይፈጠር ሊከላከል ቢችልም ነገር ግን ቀጣይም ሌላ ያልተገመተ ነገር ሊፈጠር እንደሚችል የሚጠቁም ሆኗል። ሁለቱ ቡድኖች ከዚህ ድርጊታቸው ባይታቀቡስ? ህወሓት የጊዜያዊ አስተዳደሩን ስልጣን በኃይል ለመቆጣጠር ቢሞክርስ? እነጌታቸው ረዳ በትግራይ የበላይ ኃላፊዎችን የመሾምና የመሻር መብቱ የኛ ነው ብለው በድርጊታቸው ቢገፉበትስ? የጸጥታ ኃይሉ ሊወስድ የሚችለው እርምጃ ምንድን ነው? ሊያስራቸው ይችላል ወይስ ውሳኔውን ውድቅ በማድረግ ብቻ ያቆማል? የፌዴራል መንግስቱ ቦታ የቱ ጋ ነው? የትግራይ የጸጥታ ኃይሎች ውሳኔን ተቀብሎ ያከብራል ወይስ በዝምታው ይቀጥላል? የጸጥታ ኃይሎች የበላይ አዛዥ አሁን ባለው ሁኔታ አይታወቅም። ትዕዛዝ የሚቀበሉት ከፌዴራል መንግስቱ ነው ወይስ ከማንም አይቀበሉም? ከማንም የማይቀበሉ ከሆነ ደግሞ ጉዳዩ እንደ መፈንቅለ መንግስት ሊቆጠርባቸው ይሆን የሚለው ለመፍረድ ምናልባትም ጥቂት ጊዜያትን መመልከትና የፌዴራሉ መንግስት አቋም መስማት ያስፈልጋል። የሆነ ሆኖ ግን በትግራይ ያለው ክፍፍልና የፖለቲካ ትኩሳት አሁንም እንደቀጠለ ነው። ሰላም ለሀገራችን። አበቃን። መልካም ጊዜ ተመኘን።